ሰላም፣ እንዴት ናችሁ? በዛሬ ትምህርታችን structural representation of organic molecule ን አብረን እናያለን። ቀጥታ ወደ ትምህርቱ። Structural representation of organic molecules። Organic molecules በአብዛኛውን ጊዜ composed የሚሆኑት ከ carbon atom ነው። ወይ በ ring ሊሆን ይችላል፣ በ long chain ሊሆን ይችላል። ሌሎች element ኦች ለምሳሌ ሃይድሮጅን፣ ኦክሲጅን እና ናይትሮጅን attach ሆኖበት ይሆናል ማለት ነው። ለ organic molecule ዋናው element ያው ካርበን ነው። የ carbon ን structure ስንመለከት carbon atomic number ኡ 6 ነው። Electronic configuration ኑ 1s2 2s2 2p2 ነው። የመጀመሪያው shell ሁለት ኤሌክትሮን አለው። የሁለተኛው shell አራት ኤሌክትሮን ነው ያለው። የሁለተኛው ማለት outermost shell ኡ ማለት ነው። Outermost shell ኡ አራት ኤሌክትሮን አለው ማለት valence electron ኑ አራት ነው ማለት ነው። በ Lewis dot formula represent ስናደርገው carbon ን C አድርገን አራት dot ማድረግ ነው። ይሄ ደግሞ የሚያመለክተው carbon form የሚያደርገው አራት covalent bond ነው ማለት ነው ከሌላ አተም ጋር። Covalent bond ማለት ቦንዱ የሚፈጠረው በ sharing of electron ነው። Covalent bond represent የሚሆነው በ Lewis dot formula ነው። ለምሳሌ ሚቴንን ስናይ bonding ላይ participate የሚሆነው valence electron ኑ ነው። ካርበን አራት valence electron ያለው፣ ሃይድሮጅን ደግሞ አንድ valence electron ያለው። እዚህ ጋር ሚቴን አራት ሃይድሮጅን ያለው፣ እያንዳንዳቸው አንዳንድ valence electron አላቸው። ስለዚህ የሚፈጠረው ቦንድ አንዷ የ carbon electron ከአንዷ ሃይድሮጅን ኤሌክትሮን ጋር share ያደርጉትና covalent bond ን form ያደርጋሉ። በ Lewis dot ሲገለጽ ልክ እንደዚህ ነው። በካርበን እና በሃይድሮጅን መካከል የተፈጠረውን እያንዳንዱን ቦንድ በሁለት dot ወይንም በአንድ ሰረዝ መግለጽ እንችላለን ማለት ነው። ይሄ ማለት ሁለቱ dot ማለት አንድ pair electron ነው። ሰረዙም እንደዛው አንድ pair electron ነው የሚያመለክተው። Ethane molecular formula ው C2H6 ነው። ሁለት carbon atom እና ስድስት ሃይድሮጅን አተም ነው ያለን። አንዱ ካርበን አራት ኤሌክትሮን አለው። ሌላኛውም ካርበን አራት ኤሌክትሮን ነው ያለው። ስድስት ሃይድሮጅን አለ። Valence electron ሃይድሮጅን አንድ ስለሆነ እያንዳንዱ አንዳንድ ኤሌክትሮን አለው። የካርበን አንዱ ኤሌክትሮን ከሌላኛው ካርበን አንዱ ኤሌክትሮን ጋር share ያደርጉና አንድ covalent bond ይፈጥራሉ። የቀረው ሶስት ኤሌክትሮን ከሌላ ሶስት ሃይድሮጅን አተም ጋር እያንዳንዳቸው አንዳንድ ኤሌክትሮን ስላላቸው share ያደርጉና ሌላ ሶስት covalent bond form ያደርጋሉ ማለት ነው። ለሌላኛውም ካርበን ተመሳሳይ ነው። ስለዚህ ቦንዱ የሚፈጠረው ልክ እንደዚህ ነው ማለት ነው። ይሄ Lewis dot formula representation ነው። ይሄን Lewis ን dot formula በ dot ም represent ማድረግ እንችላለን። እንዲሁም ሁለቱን dot በአንድ ሰረዝ መግለጽ እንችላለን። Structurally organic molecule ን represent ለማድረግ አራት method ኦችን መጠቀም እንችላለን። የመጀመሪያው complete structural formula ነው የሚባለው። ሁለተኛው condensed structural formula ነው። ሶስተኛው bond line structural representation ነው። አራተኛ polygon formula ነው። የመጀመሪያው complete structural formula ነው። Complete structural formula ማለት Lewis dot structure ን መሳል ነው። በቃ element ኦቹንም እንጽፋቸዋለን። እንዲሁም በ element ኦቹ መካከል የተፈጠረውንም ቦንድ ሰረዝ እየተጠቀምን እናመለክታለን ማለት ነው። ለምሳሌ ethane ን ስናይ ethane molecular formula ው C2H6 ነው። Valence electron carbon አራት ስለሆነ እያንዳንዳቸው carbon atom አራት አራት ኤሌክትሮን አላቸው። ሃይድሮጅን ደግሞ እያንዳንዱ አንዳንድ አለው ኤሌክትሮን አላቸው። አንዱ ካርበን ከሌላኛው ካርበን ሁለቱም አንዳንድ ኤሌክትሮን share ያደርጉና አንድ bond form ያደርጋሉ። Carbon carbon bond። ሶስቱ የካርበን ኤሌክትሮኖች ከሶስት ሃይድሮጅን element ጋር አንዳንድ ኤሌክትሮን share ያደርጉና covalent bond form ያደርጋሉ። በ complete structure ስንጽፈው ይሄንን ነው የሚመስለው። Complete Structural formula ማለት element ኦቹን ወይንም አተሞቹን እንጽፋለን፣ በአተሞቹ መካከል ያለውን ቦንድንም እናመለክታለን ማለት ነው። ለምሳሌ በ carbon carbon መካከል ያለው ሰረዝ አንድ ነው። ይሄ የሚያመለክተው carbon carbon bond ኡ single bond ነው ማለት ነው። Ethene ን ብንመለከት molecular formula ው C2H4 ነው። ስለዚህ ሁለት ካርበን እና አራት ሃይድሮጅን ያለው፣ እያንዳንዳቸው ካርበን አራት አራት ነው ኤሌክትሮን ያላቸው። የካርበን ሁለቱ ኤሌክትሮን ከሁለቱ ሃይድሮጅን ጋር፣ ከካርበን አንድ ኤሌክትሮን ከሃይድሮጅን አንድ ኤሌክትሮን share አድርገው covalent bond ይፈጥራሉ። የቀሩት ሁለት ኤሌክትሮን ደግሞ ከሌላኛው ካርበን ጋር double bond form ያደርጋሉ። ይህንን double bond ለማመልከት ሁለት ሰረዝ እንጠቀማለን ማለት ነው። Represent የሚያደርገው double bond ኡን ነው። Ethene ን በ complete structural formula ስንገልጸው ይሄ ነው ማለት ነው። Ethyne ም ስንመለከት ethyne molecular formula ው C2H2 ነው። ካርበን valence ኤሌክትሮኑ አራት ነው። ሁለቱም ካርበን አተሞች ያላቸውን አንዳንድ ኤሌክትሮን ከሌላኛው ሃይድሮጅን አተም ጋር፣ ከካርበን አንድ ኤሌክትሮን ከሃይድሮጅን አንድ ኤሌክትሮን share አድርገው covalent bond ይፈጥራሉ። የቀራቸውን ሶስት ሶስት ኤሌክትሮን ደግሞ share አድርገው triple bond form ያደርጋሉ ማለት ነው። ሶስት ሰረዝ ወይም triple bond form መሆኑን ነው የሚያመለክተው ማለት ነው። ይሄ እስካሁን ያየነው complete structural formula ነው። Complete structural formula ማለት አተሞቹም ይጻፋሉ፣ በአተሞቹ መካከል የተፈጠረውንም ቦንድ በሰረዝ እናመለክታለን። እዚህ ጋር ግን size ኡ ሲጨምር እንደዚህ በ complete structural formula መግለጽ ትንሽ ከበድ ይላል። ለምሳሌ C30H62 ቢሰጠን ይሄንን በ complete structural formula መግለጽ ከባድ ነው የሚሆነው። ሁለተኛው method condensed structural formula ይባላል። እዚህ ጋር የምናደርገው ቦንዱ እንደተፈጠረ እናውቃለን፣ ግን የተፈጠረውን ቦንድ የሚያመለክትልንን ሰረዝ እንተወዋለን፣ አንጽፈውም ማለት ነው። ለምሳሌ octane ን ስናይ octane molecular formula ው C8H18 ነው። Complete structure formula ው እንደዚህ ነው። ይሄንን በ condensed structure ስንጽፈው የተፈጠረውን ቦንድ የሚያመለክትልንን ሰረዝ እንተወዋለን። እናውቃለን፣ ቦንዱ እንደተፈጠረ እናውቃለን፣ ግን አንገልጸውም ወይንም አንጽፈውም ማለት ነው። እዚህ ስንጽፈው CH3 CH2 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 CH3 ይሆናል። ይሄ ማለት condensed structural formula ነው የሚባለው። ይህንን ደግሞ more condensed ማድረግ እንችላለን። እዚህ ጋር አሁን middle ላይ ያለው CH2 CH2 የተደጋገመ ነው። እሱን የተደጋገመውን ብዛቱን እንቆጥረውና subscript አድርገን ብዛቱን መጻፍ እንችላለን። ይሄ condensed structural formula ይባላል። የተፈጠረውን covalent bond የሚያመለክተንን ሰረዝ በመተው ማለት ነው። ሶስተኛው bond line structural representation የምንለው ነው። Bond line structural representation ካርበን እና ሃይድሮጅን አተሙ አንጽፈውም ማለት ነው። በመስመር ብቻ ነው። መስመሩ ደግሞ በ zigzag fashion ነው የምንጽፈው። ለምሳሌ pentane molecular formula ው C5H12 ነው። በ complete structural formula ስንጽፈው እንደዚህ ነው የምንጽፈው። በ bond line structural representation ደግሞ ስንጽፈው እዚህ ጋር አምስት ካርበን ስለሆነ end end ኦቹን እና vertex ኦቹን እንቆጥርና አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንደዚህ zigzag line ኑን form እናደርጋለን ማለት ነው። ይሄ የሚያመለክተው ይሄ ጫፍና ጫፉን CH3 ነው የሚያመለክተው። መካከል ያሉት vertex ኦቹ ጋር ደግሞ CH2 ን ያመለክታል። ይሄ በ bond line structure represent ስናደርገው ነው። በ line ነው ማለት ነው የምንገልጸው በ zigzag በሆነ ፋሽን። ለምሳሌ ግን hexyl chloride ን ስናይ hexyl chloride molecular formula ው C6H13Cl ነው። Condensed structure formula ውን ስንጽፈው እንደዚህ ነው። ይህንን በ bond line structural representation ለመግለጽ ካርበንና ሃይድሮጅኑን አንገልጸውም። የተፈጠረውን ቦንድ በመስመር ብቻ ነው። መስመሩ ደግሞ በ zigzag fashion እናመለክታለን። ነገር ግን ከካርበንና ከሃይድሮጅን ውጪ ክሎሪን ስላለ ክሎሪኑን ግን እናመለክተዋለን። Hexane ስለሆነ ከመጀመሪያው ጀምረን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ካርበን ያለውን እንደዚህ zigzag እንሰራለን። ከዛ በኋላ ግን እዚች ጋር የመጀመሪያዋ ላይ Cl attach ስለሆነች እሷንም አንድ line አስምረን Cl እንላለን። ስለዚህ ከካርበን እና ከሃይድሮጅን ውጪ ያለ element attach ሆኖ ካለ እሱን መጻፍ ይኖርብናል ማለት ነው። አራተኛው polygon formula ነው። Polygon formula ለ cyclic compound ኦች ነው። ልክ እንደ bond line ካርበንና ሃይድሮጅንን እንዳሉ እናውቃለን፣ ግን አንጽፋቸውም። ለምሳሌ cyclohexane ስንል cyclohexane molecular formula ው C6H12 ነው። ለ cyclohexane የምንጠቀመው structural representation ኑ በ polygon formula ነው ማለት ነው represent የምናደርገው። Cyclohexanol ስናይ አልኮል ነው። ይህንንም ስንገልጽ የምንገልጸው በ polygon formula ነው። ከካርበን እና ከሃይድሮጅን ውጪ ያለ element attach ሆኖ ካለ እሱን መጻፍ ይኖርብናል ማለት ነው። ይህንንም ስንገልጽ የምንገልጸው በ polygon formula ነው።